በኋላ አቃጥለውታል። እዚህ ጋር የከለልኩት አስክሬኑ ነው። እጅግ ዘግናኝ የተባለ ቪዲዮም እየተሰራጨ ይገኛል። ይህ የሆነውም በብራዚል ሀገር ሲሆንም ህፃን ልጅን እዚህ ጋር አስክሬኑን የምትመለከቱት ግለሰብ ይደፍራታል። ከዛም በፖሊስ ቁጥጥር ስር ይሆናል። ታዲያ የተናደዱ ብራዚላውያን ይመጡና እስር ቤቱን ሰብረው ካወጡት በኋላ ከነነፍሱም እሳት ለኩሰውበት አቃጥለውታል። ያቃጠሉበት ሙሉ ቪዲዮ ከመጀመሪያ ጀምሮ እስከ መጨረሻ እንጨት እስኪሆን ድረስ ቪዲዮ አለ።
የእውነት አምላክ አለ።
በትክክል አዎ። እግረኛው ሚዲያ ግን ብዙ አወዛጋቢ ነገሮች ነበረ።
ፍቼ ልለምናት።
ለማንኛውም ኢትዮጵያዊ ሄቨን ብቻ አይደለችም የምትሞተው። አሁንም እያየን ነው። ጎንደርም ሞተች ህፃን የ2 ዓመት።
በትክክል።
ይቁም ነው፣ በእነሱ ይቁም ነው የእኛ ጥያቄ እንጂ ሌላ አጀንዳ አይደለም፣ ሌላ ጉዳያችን አይደለም። እኔ በተደጋጋሚ ደውሎ አናግሮኛል። Interview ላድርግሽ፣ የኢትዮጵያ ሕዝብ ይቅርታ እንዲያደርግልኝ 5 ሊትር የሚለውን 2 ሊትር እያልኩ ያወጣሁት ለአንቺ ብዬ ነው አለኝ። እንዴ እንደዛ አስበህ ከሆነ ጥሩ ነው፣ እግዚአብሔር ውለታውን ይክፈልህ። እኔ ግን በአንተ ሚዲያ መጥቼ ማሰባበትበት ነገር የለም። ከመሄድ በፊት እኔ ብጠይቀኝ ጥሩ ነበር፣ ግን ስራህን ነው የሰራህ፣ ለምን ይህን አደረክ ማለት አልችልም። ተንኮል ከሰራህም እግዚአብሔር ስራህን ይከፍልሃል። እኔ ፍትህ ከእግዚአብሔር ነው በዋናነት የምፈልገው ከእግዚአብሔር ነው። አሁንም ከእግዚአብሔር ነው።
ሰላም ሰላም፣ ውድና የተከበራችሁ የዚህ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እንዴት ናችሁ? እንግዲህ ደፋሪውን ገደሉ፣ በእሳት አቃጥለው፣ በአደባባይ ላይ በእሳት አቃጠሉት ደፋሪውን እንደሰማችሁት ነው። እንዲሁም ደግሞ ስለ እናት አበቄለሽ የሰማችሁትን መልእክት እንግዲህ ወንድማችን አክሊለ ኑስ የሚባል ቻናል ያለው ልጅ ማለት ነው interview ያደረጋት ከእሷ እየደወለ information እየወሰደ ስለ ሄቨን ሲሰራ የነበረው ወንድማችን እንዲሁም ደግሞ ብዙ ጊዜ ዛቻ እየደረሰበት ማስፈራሪያ እንዲሁም ደግሞ ሪፖርት እየተደረገ ነው ቻናሌ ላይ እያለ ሲናገር ነበረ ማለት ነው። እና እሱ ወንድማችን የት እንደገባ አናቅም፣ ጠፍቷል። እባካችሁ አፋልጉን። እንግዲህ አስረውት ይሁን ምን አርገውት ይሁን አናቅም። ከምሰማን ከሆነ ካለህም አለው ብለህና ወንድማችን አክሊሉ ማለት ነው። እንግዲህ ሳምንት ሆኖታል ቪዲዮ ከለቀቀ፣ ሳምንቱ ሙሉ አልሰራም። ለመጨረሻ ጊዜ ስለ ሄቨን የሰራው ቪዲዮ እሱንም ጠፍቷል ማለት ነው። አስጠፍተውት ይሁን አላቅም። እሱም ቪዲዮ ጠፍቷል። ከዛ በኋላ ምንም አይነት ቪዲዮ አልጫነም። ሳምንት ሆኖታል እንግዲህ ጠፍቷል ወንድማችን ማለት ነው። ስለ እውነት የቆመ ሰው የት እንደሚወድቅ ወዴት እንደሚሄድ አናቅም። ሁላችሁም ቪዲዮን እስከ መጨረሻ አዳምጡት። እሱንም interview ንም አስገባላችኋለሁ እና ወንድማችን አፋልጉን ማለት ነው። ካለህ ደግሞ አለው በለን ወንድማችን አክሊሉ ማለት ነው። እንግዲህ ምን እንዳደረጉት አናቅም። ማስፈራሪያ እየደረሰብን ነው ብሎ ነበረ እና ፍትህ ለወንድማችን ካለህም አለው በለን። የምታውቁ ካላችሁ ደግሞ አድራሻውን ጻፉልን ወይ ስልክ ቁጥሩ ካላችሁ ማለት ነው። ይህ ወንድማችን እና እንግዲህ በብራዚል አገር ማለት ነው የ1 አመት ከ6 ወር ህጻን ልጅን የደፈረው ሰውዬ ማለት ነው እስር ቤት ነበረ። እስር ቤቱን ሰብረው ብራዚሎች ማለት ነው እሳት እንጨት ሰብስበው አቃጥለውት እንግዲህ ያው እዚህ ጋር ላመጣሁትን ቪዲዮ በጣም ነው የሚያሳቅቀው። አቃጥለውታል ማለት ነው። በጣም ያሳዝናል። እና የእነሱ ሀገር ጀግኖች አንበሶች ናቸው። እኛ ሀገር ግን እየደፈረ እየገደለ እንደዚህ እንግዲህ እንደፈለገ እየሆነ ነው። ያውም የሞተባቸውን ተበዳዮችን እያሳደደ ይኖራል ማለት ነው። እና ይህ ነገር ሊታሰብበት ይገባል። ኢትዮጵያም እንዲህ አይነት ነገር መልመድ አለብን ከብራዚሎች ማለት ነው። እኛም ልክ እንደነሱ ምድራችንን መመለስ አለብን። እንደዚህ መበቀል እንጂ ያለብን እንትን ማለት የለብንም ማለት ነው። እንግዲህ እግረኛው ሚዲያ አወዛጋቢ ነገር ባመጣው እሱ ባመጣው ነገሮች ሁሉ እዛቻ ምንም እየደረሰብኝ ነው እያለ ነበር ይህ ልጅ ማለት ነው። ሰዎች እንግዲህ በሁለት ነገር ተካፍለዋሉ እንደምታዩት ማለት ነው። እስኪ ድምፁን ላስገባላችሁ እያንዳንዱን ማለት ነው። እና ለወንድማችን ፍትህ በሉላችሁ።
አሁን ስምንተኛ ጣቢያ ተወዳደር ፖሊሶች ኑሮ ህዝባችን ያስጨርሱ አሉ። በዛው ልክ አቃቢ ህግ፣ ጠበቃ ያስታርቅ። እንዴት ሊያስታርቀኝ ይፈልጋል? ሚስቲቱ ያላችሁ። ስለዚህ ከጠላት ጋር ያው ትናንት ብር ተከፍሎ ትግረኛው ሚዲያ እኔ እኮ ነበርኩ አይደል? ቢያንስ እንኳን ተጎድቻለሁ። በስልክ እንኳን ማናገር የለበትም ነበር እግረኛው ሚዲያ ብዬዋለሁ። እኔ ስህተት ከሆነም ስህተት ነው አላለኝም። እኔ ደግሞ እንደ ስህተት አላየሁትም። At least እንኳን ስትደፈር አትደፈር አንተ የምታውቀው ነገር ከሌለህም ቢያንስ እንኳን ልጅ አጥቻለሁ ደውለህ እንኳን እንደ ማንኛውም ኢትዮጵያዊ እግዚአብሔር ያጽናል፣ ግን እንዴት ነበር ብሎ ቢጠይቀኝ ብትጠይቀኝ ኑሮ እንዴት እንደምጠይቃቸው መልስ ሰጥ ነበር ብዬዋለሁ። ያን ሁሉ አቅርቦታል። ግን በአንተ ሚዲያ ከተገኘው እውነትም እንደ ልጄ ሙቻለሁ ማለት ነው። ለምን አልፈልግም? አንደኛ መልእክቴን አስተላልፋለሁ። በማላውቀው ቲክቶከሮችም እያስገቡ ስሜን ነው እያጠፉት። ሳላቅ አንድ ቀን ገብቼ ብዙ comment ተሰጥቶኛል። በማንም ሚዲያ መቅረብ አልፈልግም። ምክንያቱም መልስ መመለስ ካለብኝም ከጀመርኩት እየዋ ሚዲያ ልናገር እችላለሁ። ከዛ ውጭ የኔ ሌላ አጀንዳ አይደለም፣ ፍትህ ብቻ ነው የምፈልገው።
እና ያው እንደሰማችሁት እንግዲህ ይህን interview እሷን እያደረጋት በስልክ እየደወለልን መረጃውን ሲያቀብለን የነበረው ወንድማችን ዛሬ ላይ ግን 7 ቀን ሆኖታል። ለመጨረሻ ጊዜ የሰራውንም ቪዲዮ ጠፍቷል። እና ወንድማችን የት እንዳለ እንግዲህ ሁላችሁም አፋልጉን ማለት ነው። ምን እንደሆነ አናቅም። በአሁኑ ሰዓት በጣም አስቸጋሪ ነው። እንግዲህ ብዙ ሆዳደሮች፣ ብዙ ቆሻሾች ስላሉ ማለት ነው። እና እናት አበቄለሽ እንግዲህ የተናገረችውን ሰምታችኋል ማለት ነው። እሷ ለልጇ ፍትህና ፍትህ ብቻ ብላን የመጣችው አሁንም ፍትህ ለሄቨን ማለት ነው። እኛም ሀገር እንደዚህ አይነት ነገር ልክ እንደ ብራዚሎች ይሄ ነገር ቢደረግልን ምን አለ? አያችሁ፣ ጀግኖች አንበሶች ናቸው ማለት ነው። ወይኔ ኢትዮጵያ፣ እኛ ደግሞ እንደዚህ ሆነን ቀረን። በጣም ጎበዝ ናቸው። እንግዲህ እስር ቤቱን ሰበሩት። እስር ቤቱን ከሰበሩ በኋላ እንጨት ሰብስበው እሳት አምጥተው ህዝቡ በአደባባይ እሳት አንድዶ በቁመናው እስከነነፍሱ በእሳት አቃጥሎ እንደ እንጨት ነዶ ነው ያለቀ ማለት ነው። እና ይህ ቅጣት ኢትዮጵያ ላይም ቢደረግልን እና ደፋሪዎች እንደዚህ ቢሞቱ ደስ ይለናል ማለት ነው። በተለይ ገዳይ ነፍስ ያጠፉ እንደዚህ ህጻናትን ማለት ነው። እና ይህ እኛ ሀገርስ የእኛ ሀገር ደግሞ እንደሰማችሁት እንግዲህ በገንዘብ እየተሰጠ በሌላ ነገር እየተሰጠ ማለት ነው። ህዝባችንን ለእውነትም የሚቆም ፍትህ የሚጠይቅ ካለ ደግሞ እንደዚህ እየተሳደደ እየታሰረ ወንጀል እየደረሰበት ነው እና በጣም ነው የሚያሳዝነው። ፍትህ ለሄቨን ዛሬም ፍትህ እንላለን፣ እንጮሃለን። ወንድማችንም ደግሞ የት እንዳለ እንግዲህ አድራሻውን ብናቅ ደስ ይለናል ማለት ነው። እና በአሁኑ ሰዓት በጣም ከባድ ነው ወገኖቼ፣ እውነት ያለንበት በጣም አስከፊ ነገር ነው ማለት ነው። ቪዲዮን እስከ መጨረሻ አዳምጡት። ማከል ማከል ላይ እያስገባውላችሁ ድምጻቸውን እንግዲህ ለእግረኛው ሚዲያም በቂ መልስ ሰጥታለች ነበር አበቄለሽ ማለት ነው። በዚህ እንትን ላይ በጣም ከባድ ነው አሁን ያለንበት ሰዓት።
ነው የምፈልገው ፍትህ ለሄቨን ብቻ አይደለም ለሀገር ተረካቢ ህጻናቶች። ስለዚህ እሱ ይውጣ፣ የልጅ አባቴ ይውጣ። መልስ አለን ሁላችንም። እኔ ብቻ አይደለም ወንድምየው ራሱ ይቀርባል። የሚያገዘንም ስለነበር ወንድምየው እሱ ችግር የለውም። ሌላ አለ። አሁን እሱ ህዝቡን ከሁለት ለመክፈል ነው። መልስም አሁን ዮኒ ማኛ አይተው ከሆነ ትናንት እያየሁት ነበር። ዮኒ ማኛ አይተው ከሆነ ደስ ይላል። ሌሎችም እንደሱ እያየው ነው። ይህ ሰውዬ ሌላ እኔ ማውቀው የቤተ ክርስቲያን ሰው ጥሩ ሰው ነው። እግረኛው ሚዲያ የስራውን ይስጠው፣ ይቀጥልበት፣ ያውጣ። ደግሞ እመነኝ ተመልሶ ህዝቡ የባሰ ጥላቻ ነው ስለሚያድረው ያውጣው። እኛ ማስረጃ ስላለ ጀምሮታል።
እና እንግዲህ እንደሰማችሁት ይህን ይመስላል ማለት ነው። ለማንኛውም ማለት ነው ፍትህ ለሄቨን ዛሬም ዝም አንልም። እንግዲህ አዳዲስ መረጃዎችን ስናገኝ ይዘን እንመጣለን። ወንድማችንም የት እንዳለ እንግዲህ እግዚአብሔር ይሁነው ማለት ነው። ባለበት ፈጣሪ ይጠብቀው። ምን እንደሆነ ባናቅም እንግዲህ የለም ማለት ነው። ማስፈራሪያ እየደረሰብኝ ነው ብሎ ነበረ። አሁን የለም፣ የት እንደገባ ቪዲዮ ከለቀቀ ሳምንት ሆኖታል። እንግዲህ ምን እንዳደረጉት እግዜር ይወቅ። በአሁኑ ሰዓት እውነትን ለመናገር በጣም ከባድ ነው ማለት ነው ሚዲያ ላይ። ሰላማችሁ ብዝት ትርፍርፍ ይበልልን። እንወዳችኋለን። Like፣ share፣ subscribe አድርጉ። እስከ መጨረሻ ቪዲዮን ማስማት ማየት እንዳትዘነጉ ማለት ነው። ፍትህ እያላችሁ እያንዳንዳችሁ ድምጻችሁን አሰሙ ማለት ነው። ፍትህ ለእህታችን፣ ፍትህ ለህጻናት፣ ፍትህ ለወገኖቻችን እንበል። በየተደጋጋሚ ይሄ ነገር መፍትሄ ስላጣ ማለት ነው እየተደጋገመብን ነው ያለ ማለት ነው። ሁላችንም የበኩላችንን እንወጣ። ዝም ማለት አይቻልም ስለ ሄቨን ማለት ነው። እያንዳንዳችን